ፕሬዚዳንት ዶናልድ ትራምፕ የሰባት ሀገራት ዜጎች ወደ አሜሪካ እንዳይገቡ ያስተላለፉት ትዕዛዝ እንዲቀጥል ለፌዴራሉ ፍርድ ቤት ይግባኝ ሰሚ ችሎት ያቀረቡትን ይግባኝ ውድቅ ተደርጓል። የሰባት ሀገሮች ዜጎች ወደ አሜሪካ እንዳይገቡ በጊዜያዊ መልክ የሚያግደው የፕሬዚዳንት ትራምፕ ትዕዛዝ ባለፈው ሳምንት በአንድ የፌዴራል ዳኛ መታገዱ ተከትሎ ጉዳዩ በይግባኝ መልክ የቀረበለት የፌዴራል ፍርድ ቤት ክሱን ከመረመረ በኋላ የሲያትል ፍርድ ቤት የሰጠውን ብይን እንደማያስቆም ወስኗል። የዩናይትድ ስቴትስ ፕሬዚዳንት በአስፈጻሚነት ስልጣኑ ስደተኞችን በተመለከተ ፖሊሲ ማውጣት ቢችልም ፍርድ ቤቶች ደግሞ ፖሊሲው ከሀገሪቱ ሕገ መንግስት ጋር መጣጣሙን የማረጋገጥ ኃላፊነት እንዳለባቸው የፍርድ ቤቱ ብይን ያመለክታል። ትራምፕ በበኩላቸው በትዊተር ገጻቸው ላይ ባሰፈሩት መልእክት ውሳኔው የሀገራቸውን ብሔራዊ ደህንነት አደጋ ላይ የሚጥል እንደሆነ በመግለጽ ፍርድ ቤቱን ውሳኔ ተቃውመዋል። ዳኞቹ ፕሬዝዳንቱ በሰጡት ትዕዛዝ ከተጠቀሱት ሀገራት የመጡ ዜጎች በአሜሪካ ላይ የሽብር ጥቃት ስለመፈጸማቸው ማስረጃ አልቀረበም ብለዋል። ዋይት ሀውስን ወክሎ በይግባኝ ሰሚ ችሎቱ የተከራከረው የፍትህ ሚኒስቴር በመግለጫው ውሳኔውን እንደሚፈትሽና አማራጮችን እንደሚያጤን አስታውቋል። በእገዳው ላይ ክስ ያቀረቡት የዋሽንግተን ግዛት ዋና አቃቤ ሕግ ቦብ ፈርጉሰን በበኩላቸው የፍርድ ቤቱ ውሳኔ ለሀገሪቱ ፍጹም ድል እንደሆነ ገልጸዋል ሲል ቢቢሲን ጠቅሶ ኤፍቢሲ ዘግቧል።